አዲስ አበባ ውስጥ በ500,000 ብር ምን ማድረግ እንችላለን? የመጀመሪያው
ለምንድን ነው የምትፎርፈው?
አረ ፎርፌ አይደለም፣ ሆዴን አሞኝ ነው።
ትምህርት ላይ አትማርም እንዴ አንተ?
ሆዴን አሞኝ ነው።
ስንት ክፍል ነህ?
7።
እስቲ ስምህን በእንግሊዝኛ ጻፍ እስቲ።
መከራ አለባችሁ?
አንድ ቻይና ሬስቶራንት ነበረኝ፣ አላዋጣ ሲለኝ ያው ወደ ማስተርነት ገባ።
ምናል ክፋት አለባችሁ?
ተፈወስኩኝ፣ ደስ ብሎኛል። ተፈወስኩኝ፣ ቻይና ፈወሰኝ። አመሰግናለሁ።
ስቴርን ትወዷታላችሁ? እንደው ያለ ስሜ
ሰላም ሰላም፣ ጤና ይስጥልን፣ እንዴት ናችሁ? ወደ ሉ Entertainment ሰዎች ተመልሰናል። ዛሬ አሪፍ አሪፍ ያላቸው ቪዲዮዎች ይዘን መጥተናል። እስከ ቪዲዮ መጨረሻ ላይ አብራችሁን እንድትቆዩ እንጋብዛለን። ለመጀመሪያ ጊዜ የመጣችሁ ከሆነ መጣችሁ subscribe አድርጋችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ሌላ ሰው ማየት አለበት ካላችሁ share አድርጉ። ቪዲዮ like ማድረግ እንጀምራለን ማለት ነው። ቀጥል።
በቃ እንተኛ፣ መብራቱን ላጥፋ።
ሆዳም እንግዳ።
እራት የለም። እራት ደግሞ ምን ይሰራልሃል? ሆድህን ይከብድሃል። ይክበደኝ እበላለሁ። የለም እንዴት እንግዳ ባዶ ሆዱን ያድራል? ባለቤቱ ባዶ ሆዱን ካደረ እንዴት እንግዳ ባዶ ሆዱን አያድርም? አንተ አልበላህም እንዴ? አዎ እኔም አልበላሁም። በል ሆድህን ለጠዋት alarm ሙላውና ጮህ ይቀሰቅሳል። እሺ መብራቱን ላጥፋው። ደህና ደር። አታጥፋው። እራቴን በልቼ እኔ አጠፋዋለሁ። እራት የለም አልኩህ እኮ ይዤ መጥቻለሁ። ብርድ ልብስ ትፈልጋለህ? አዎ ሁለት ጉርሻ ጉርሰኝና እሰጥሃለሁ። ሁለት ጉርሻ ተወደደ፣ ቀንስልኝ። ኧረ አያዋጣኝም፣ አልቀንስም። ከቤቱም አላመጣሁም። አንሶላ ትፈልጋለህ? አዎ ለእሱ ደግሞ ሶስት ጉርሻ። ትራስስ ትፈልጋለህ? እና ያለ ትራስ እንዴት ነው የምተኛው? ለእሱ ደግሞ ሶስት ጉርሻ። ለትራስ ሶስት ጉርሻ ተወዷል።
ጨረሰበት።
ቤት ማደር ትፈልጋለህ? አዎ መሳቃውን አምጣው። በል እንግዲህ ደህና ደር።
በጨለማ ብትበላ ይሻል ነበረ። እራትን አስረክበ ምን አይነት እንግዳ ተቀባይ ነው?
ስቴርን ትወዷታላችሁ? እንደው ያለ ስሜ
ዝም በይ ዝም በይ፣ ተረጋጊ ቬሮኒካ። ምንድን ነው? ረጋ በይ፣ ቀስ በይ።
ስም ስሰጥ አይነራ
አንቺ ዝም በይ።
የዛሬው
አይኖ ሻብራራ አስተማሪ።
ናውጣ ሚኪያስ።
ኧረ እኔ ገመቹ ነኝ teacher።
ናውጣ።
ሚኪያስ አልመጣም teacher። እኔ ገመቹ ነኝ እንዴ።
ነቢላ
ሜላት ነኝ። ኧረ teacher እኔ
እንደዚህ አይነት ቀልድ አትቀልዱ። እንደውም ዛሬ አላስተምራችሁ እወጣለሁ።
እንዴ ኧረ teacher እሱ መስኮት ነው።
በመስኮት ሊወጣ።
ለምንድን ነው የምትፎርፈው?
አረ ፎርፌ አይደለም፣ ሆዴን አሞኝ ነው።
ትምህርት ላይ አትማርም እንዴ አንተ?
ሆዴን አሞኝ ነው።
ስንት ክፍል ነህ?
7።
እስቲ ስምህን በእንግሊዝኛ ጻፍ። እስቲ ስምህን በእንግሊዝኛ ጻፍ።
እንዴ ቀላል ነው። ይኸው
ሚኪያስ እንደዚህ ነው።
ምን ልትል ነው?
ሚኪያስ እንደዚህ ነው።
ምን ልትል ነው?
ትምህርት ቤታችንን ልታሰድብ።
ዳይሬክተሩ መጥቷል፣ አናግረው። እንዴ
ስሙ በእንግሊዝኛ ጻፍ። ስሙ እንዴ አይደለም spelling
እና ቀስ ብለህ አናግረው። እንዴ አዎ
ኤላ እንዲሁ ራሱ ትምህርት
ሚኪያስ
እና ሚኪያስ እንደዚህ አይደል እንዴ?
በለው እናትህ በደንብ ይሜ ያራዳ ልጅ።
አንተም አታሽቃብጥ። እንደዚህ አይነት አስተማሪዎች እያስተማሩን እኮ ነው። 12 ላይ
ዘንድሮ ወይ ዘንድሮ።
አረጉ ኃጢአቶቻችን ሙሉ በሙሉ ያስወግድላችሁ።
What?
በበሽታ የታመመ አለ?
ዝረፉ።
ፈውስ ደዌሽን ሁሉ የሚፈውስ መከራ አለባችሁ?
አንድ ቻይና ሬስቶራንት ነበረኝ፣ አላዋጣ ሲለኝ ያው ወደ ማስተርነት ገባ።
ምናል ክፋት አለባችሁ?
ይጸልይላል።
ተፈወስኩኝ፣ ደስ ብሎኛል። ተፈወስኩኝ፣ ቻይና ፈወሰኝ። እንደው የሆነ ሻይ ነገር እባክህ እንደው ጋብዙልኝ ይሄን ቻይና እባካችሁ። አመሰግናለሁ። አመሰግናለሁ።
ምኞት አላችሁ?
የኢትዮ ቻይና ወዳጅነት ላለማደፍረስ እንደሆነ ንገረው። ዝም ብዬ ያለፍኩ ስለ
ተስፋ አላችሁ?
ይህ ልጅ እያበደ ነው። ከፍ ብሎ ነው እንዳለ ገና ከኤርፖርት መውጣቱ ነው።
እናንተ እንድትፈጽሙ አትሞክሩ።
የነገርከን ነገር ምንም አልገባንም።
ጉልማስነትሽን እንደ ንስር ያድሳል።
ምንድን ነው እሱ? አማርኛ እያወራሽልኝ ሰውነትሽን ቁማር ተበልተሽ ነው።
እኛ አይደለንም። ኃጢአቶቻችን ለዘላለም ያነጻልን፣
እዛ የምታሽቋልጥበት አሽቋ
ይቀደስልን።
ህዝቡ ራሱ አስመሳይ።
ቀላል አስመሳይ ፓስተርቹ ሺሃ አስፋልት ጨርሰው ነው አሁን ወደ ስብከት የገቡት። አዲስ ፕሮጀክት መጀመር አለ። ቻይና ሴጣን ሲያስወጣ አስባ። ቀጣይ ማሳያችሁ ቪዲዮ ደግሞ በ500,000 ብር አዲስ አበባ ውስጥ ምን ምን ማድረግ እንችላለን።
500,000 ብር ይዛችሁ አጠፋፉ ለጠፋችሁ ሰዎች ይህ ቪዲዮ ለእናንተ ነው።
አዲስ አበባ ውስጥ በ500 ሺህ ብር ምን ማድረግ እንችላለን? የመጀመሪያው ስካይላይት ሆቴል ላይ presidential room ኡን ለ7 ቀን ይዘን መቆየት እንችላለን። አሊያም ውድ ከሆኑ ትምህርት ቤቶች አንዱ በሆነው ICS የግማሽ ዓመት መክፈል እንችላለን። ለመንቀሳቀስ
ለትምህርት ቤት ለግማሽ ዓመት 500,000 ብር የመራችሁ ነው? እንደዛ የሚከፈልበት አለ ኢትዮጵያ ውስጥ? ኧረ 500,000 ብር ለግማሽ ዓመት። እኔ እኮ ከ KG ጀምሬ elementary፣ high school፣ prep፣ ግቢ ጨርሼ 500,000 ብር ኧረ ላሽ። እሺ።
ለመንቀሳቀሻ ደከም ያለች ቮልስም አናጣም።
ቮልስ 500,000 ብር ይሻላል። አሁን 500,000 ብር እየተከፈለለት የተማረ ልጅ ደደብ ከሆነ በቃ ውህ ከባድ ኪሳራ ማለት ከባድ። አስባችሁታል? በግማሽ ሴሚስተር 500,000 ብር እየተከፈለ በአንድ አመት 1 ሚሊዮን ብር ማለት ነው እየተከፈለ ተምሮ ያ ልጅ smart ካልሆነ፣ ጎበዝ ካልሆነ ቤተሰቦቹ በቃ ከባድ ኪሳራ ነው የሚደርስባቸው። ከባድ ማለት ነው። እንዴ!
ስሚ መሊቷ፣ እኔ chick ህን በጣም ወድጃታለሁና ለቁም ነገር ነው የምፈልጋት። በእናትህ ተውልኝ። ለቁም ነገር
አብዳል ምን ማለት ነው? ምን ያክል እንደማፈቅራት አታውቅም እንዴ? ደግሞ በዚህ ጊዜ እንደ ህፃን ልጅ ተውልኝ አትተውልኝ ምናምን ነገር፣ እኔ ራሱ በቁም ነገር እንደምትፈልጋት ባቅ ኖሮ መጀመሪያ እንደዛ አላደርግም ነበር።
ኧረ ይሁዳ።
አንተ ችጋራም!
Hello የኔ ፍቅር።
የምን አባሽ ፍቅር? ሁለተኛ በዚህ ስልክ እንዳትደውይ።
ቆም ብዬ ሳይ የእውነት ችጋራም።
አዎ እባክሽ፣ እሱ ለፍቅር አይሆንም።
አልተናደድኩም። ድሮም እናደድ ነበር። በስህተቴ፣ በደካማ ጎኔ፣ በመጥፎ ጎኔ።
መብራት ጠፍቶትና ስልክ ቻርጅ ጨርሶ ዘግቶ ስለ ወደፊት ህይወት ማሰብ ስትጀምር። እየየ ምንድን ነው የሚወጣኝ? ይሄ እውነት ነው። ስልካችን ባትሪ አይዝጋ በቃ እንጂ ስልክ ባትሪ ከዘጋ የምታስበው ሀሳብ ከባድ ከባድ ከባድ። ዲጄ።
የጠፋ ሰው ይላል። እንዴት ነው? ዛሬ ትኩስ መረጃ ነው ይዤ የመጣሁት። ምን? ዛሬ እኛ ጋር የገባችውን አዲሷን ተከራይ ብታያት አልገባህም እኮ። ምን እንዴት እንደምታምር ብታያት፣ shape ዋ ብትል ጋቢኗ ብትል በቃ ሁሉም ነገር የተሟላላት ዋ ነች ልጅ። ደግሞ እኮ ከክፍሌ አጠገብ ያለውን ቤት ነው የተከራየችው። መሀላችን አንድ ግድግዳ ብቻ ነው ያለው። አናገርካት? ያው ሳጣራ መኪና ያለው ወንድ ነው የምትወደው አሉ። ዛሬ ገና ላምቦርጊኒ እንዲኖረኝ አልተመኘውም መሰለህ? ተመኘ እንዴ ምኞት እንዴ የሆነ ነገር ትዝ አለኝ። ቆይ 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 እንዴ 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 እንኳን መኪና አልፎ ማለት ነው ብዙ ሚሊዮን ብር መመኘት እንችላለን። እንዴት? ይኸውልህ ለማንም እንዳትናገር ግን እዚህ ውስጥ ምኞት የሚያሳካ ጂኒ አለ። ያው እኔ ተመኝቼ ስለጨረስኩ ከ3 ዓመት በኋላ system ኡ reset ሲያደርግ ነው መመኘት የምችለው።
ማንቆርቆሪያ ውስጥ።
አንተ ግን መመኘት ትችላለህ። መሀል እንደ ምሮ መቀባጠር እሾው ግድ የለህም እሻው እንዴ ግድ የለህም እሻው ቆይ እሻው።
ደጅን።
3 ዓመት አልሞላም እኮ ለምን ጠራኝ? ኧረ ለእኔ አይደለም እሱ ነው። እሺ በቃ አሁን ጊዜ ስላሌለኝ አውጥሩት። እናም ህጉ ሶስት ምኞት አሳካልሃለሁ እና በግድግዳ አሳልፌ ማየት እንድችል አድርገኝ። አንተ ብር አይደለ እንዴ ተባባል ነው። ከግድግዳ ጀርባ ያለውን ነገር ማየት እንድችል ማለት ነው። ግድግዳ አሳልፌ እንዳይ። በጣም የሚገርም ምርጫ ነው። ምን ልታይበት ነው? እባክህ? ያው ታውቅ የለ መመራመር ስለምወድ እኮ ነው። እንዲሁ ምን ማየት እንደፈለግ ገብቶኛል። እኔ ደግሞ ኃላፊነት ለጎደለው ሰው እንደዚህ ነገር አላሳካም። ለዛ ቀይር፣ አይሆንም። ቀይር ቀይር ቀይር። ብር ጠይቀው፣ ብር ጠይቀው። መሳወር እንድችል አድርገኝ። እሰወራለሁ፣ ማንም አያየኝም። እኔ ግን አለ አይደለ ነው እባክህ።
ገብተህ ልታይ፣
እንዴ ምሰራው ምን አገባህ? ያው ከጠላቶቼ ለመደበቅ ነው። ምን እንደምታስብ ገብቶኛል። ባለጌ እኔ አዎ። እንዴ ምንድን ነው ቆይ ችግር? እንደ normal ሰው ሀብትና ዝና አትመኝም እንዴ? እኮ ቀይር ከቀየር አይሆንም። እሺ እሱን ከከለከልከኝ ጊዜውን እንዳቆም አድርገኝ። ያው ሰው ሁሉ ቀጥ ብሎ እኔ ደግሞ እየተንቀሳቀስኩኝ የፈለግኩትን አደርጋለሁ። ገባ? ምንድን ነው ያዝኩት? ተነሱ። እንዴ ምኞቴስ? ይርጣ ይርጣ።
የተመታ የተመታ ነገር ነው የምትመኘው። እሺ የዛሬ ቪዲዮአችን ይመስል ነበር። እስከዚህ ሰዓት ድረስ አብራችሁ ስለነበራችሁ እናመሰግናለን። Subscribe ያላደረጋችሁ subscribe አድርጉ፣ ሀሳብ አስተያየት ካላችሁ comment ላይ ጻፉ። ለሰው የተለበ ካላችሁ share አድርጉ። ቪዲዮ like ያላደረጋችሁ like አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።